የአምላካችን የእግዚአብሔር ስም የተባረከ ይሁን። በተለያየ የዓለማችን ክፍል ሆናችሁ ይህንን ትምህርት የምትከታተሉ የአናንያ የርቀት የመጽሐፍ ቅዱስ ተማሪዎችን ሁላችሁን ሰላም ማለት እፈልጋለሁኝ። ዛሬ ደግሞ እንደ እግዚአብሔር ፈቃድ ሁለተኛውን የሮሜንና የገላትያ መጽሐፍ ትምህርት የምንጀምርበት ጊዜ ነው። ባለፈው ሳምንት እንደምታስታውሱት የሮሜን መጽሐፍ የጻፈው ሰው ማን ነው የሚለውንና ይሄ መጽሐፍ ለምን ተጻፈ የሚለውን በስፋት እንደሚገባ ዳስሰናል ብዬ አምናለሁኝ። እንደተለመደው ጥያቄ ካላችሁ መጠየቅ ትችላላችሁ። ሀሳብ ካላችሁ ሀሳባችሁን በቴሌግራማችን ቻናል ላይ ማቅረብ ትችላላችሁ። ዛሬ ቀጥታ የምንሄደው የሮሜ መጽሐፍ ዋና ዋና የትምህርቱ ዋና ዋና አከፋፈሎች በሚል 16ቱ ምዕራፍ በሰባት ልከፍለውና በዛ መልኩ ላሳያችሁ እፈልጋለሁ። አከፋፈሌ የሚሆነው የመጽሐፉን የአስተምሮቱን ዋና ዋና አንኳር ሀሳቦችን ተንተርሼ ነው የምከፍለው እና ታዩታላችሁ። የመጀመሪያው ምዕራፍ 1 ከቁጥር 1 እስከ 17 ያለው ይሆናል። ምዕራፍ 1 ከቁጥር 1 እስከ 17 ምን በሚል ሀሳብ ትይዙልኛላችሁ? የወንጌል ምንነት or የወንጌል ባህሪያት። ወንጌል ምንድን ነው? የወንጌል ባህሪስ ምንድን ነው የሚለውን ሀሳብ በዋነኝነት የሚያጠነጥን ክፍል ስለሆነ በዛ እንከፍለዋለን። ሁለተኛ ከምዕራፍ 1 18 እስከ ምዕራፍ 3 ቁጥር 20 ድረስ ያሉት ክፍሎች፣ ከምዕራፍ 1 18 እስከ ምዕራፍ 3 ቁጥር 20 ያሉት ክፍሎች የእግዚአብሔር ጽድቅ የግድነት፣ የእግዚአብሔር ጽድቅ የግድነት ለወደቀው ዓለም፣ ለሰው ህብረተሰብ፣ ለሰው ዘር በሙሉ የእግዚአብሔር ጽድቅ ግድ ነው። ምርጫ ሳይሆን ግድ ነው። ይሄን የእግዚአብሔርን ጽድቅ ግድ ያሰኘው ነገር ምንድን ነው? እሱን እንዳስሳለን። ምዕራፍ 1 ከ18 እስከ ምዕራፍ 3 20 ድረስ። ሶስተኛ ምዕራፍ 3 ከቁጥር 21 እስከ ምዕራፍ 5 መጨረሻ። ምዕራፍ 3 ቁጥር 21 እስከ ምዕራፍ 5 መጨረሻ። ይህን ክፍል በምንመለከትበት ጊዜ የሚጮኸውና ጎልቶ የሚታየው ሐሳብ የእግዚአብሔርን ጽድቅ የማግኛው መንገድ፣ ይሄ ግድ የተባለው ያስፈልግሃል የተባልነውን ጽድቅ እንዴት ባለ መልኩ ነው የኛ ልናደርገው የምንችለው? ከምዕራፍ 3 21 እስከ ምዕራፍ 5 መጨረሻ ላይ ታገኙታላችሁ። አራተኛ ከምዕራፍ 6 እስከ ምዕራፍ 8 በቅድስና ህይወት መመላለስ። ከምዕራፍ 6 እስከ ምዕራፍ 8 በቅድስና ህይወት መመላለስ። የእግዚአብሔር ጽድቅ የግድ የሆነበት የሰው ዘር ግድ የተባለውን የእግዚአብሔርን ጽድቅ ካገኘ በኋላ፣ የእግዚአብሔር ጽድቅ ወራሽ ከሆነ በኋላ የሚጠበቅበት የቅድስና ህይወት፣ የጸደቅነው ለመቀደስ ነው። ምዕራፍ 6 እስከ ምዕራፍ 8። ስለዚህ ይሄን የቅድስናን ህይወት እንዴት መለማመድ እንዳለብን፣ በቅድስና ህይወት ለመመላለስ ምን ማድረግ እንደሚጠበቅብን በስፋት የምንዳስሰው ሀሳብ ይሆናል። አምስተኛ ከምዕራፍ 9 እስከ ምዕራፍ 11፣ ከምዕራፍ 9 እስከ ምዕራፍ 11 የእግዚአብሔር የድነት እቅድና መንገዱ፣ የእግዚአብሔር የድነት እቅድና መንገዱ። ስድስተኛ ከምዕራፍ 12 እስከ ምዕራፍ 15 ቁጥር 13፣ ከምዕራፍ 12 እስከ ምዕራፍ 15 ቁጥር 13 የእግዚአብሔርን ጽድቅ ወይ ደግሞ የእግዚአብሔርን ህይወት መለማመድ፣ የእግዚአብሔርን ጽድቅ የእግዚአብሔርን ህይወት መለማመድ። ይህንን ምልልስ በስፋት በተለያየ አቅጣጫ ያሳያችኋል። በቤተ ክርስቲያን ውስጥ ያለ ምልልስ፣ ከቤተ ክርስቲያን ውጭ ያለ ምልልስ፣ ከመንግስት ባለስልጣኖች ጋር በተገናኘ ሊኖረን የሚገባ ግንኙነት or ምልልስ፣ ይህን ሁሉ በስፋት የሚዳስስበት ክፍል ነው። መጨረሻ ላይ የምናየው ምዕራፍ 16 የመጽሐፋችን መዝጊያ ወይም መደምደሚያ ይሆናል። እነዚህ ስድስቱን አከፋፈሎችን መሰረት አድርገን በእነሱ ላይ ነው አስተምህሮቶቻችንን እየገነባን ዋና ዋና አስተምህሮቶችን የምናየው በዚህ ፍሰት ይሆናል፣ በዚህ ቅርጽ ይሆናል። ግልጽ ነው ብዬ አስባለሁ። ስለዚህ ቀጥታ ወደ ምን እንሄዳለን? የዛሬው ትምህርታችን የሚያጠነጥነው የመጀመሪያውን ምዕራፍ 1 ከ1 እስከ 17 ባለው ዙሪያ ላይ ይሆናል። የመጀመሪያው አስተምህሮታችን የመጀመሪያው ትምህርታችን የሚሆነው ምዕራፍ 1 ከ1 እስከ 17 የወንጌል ባህሪያት። ወደ አምስት የሚያክሉ ጳውሎስ ወንጌል ምንድን ነው፣ በወንጌልስ ምን ተሰራ፣ ምን ተደረገ፣ ምን ተገለጠ የሚለውን ጉዳይ በደንብ የሚያደቅበትን አጉልቶም የሚያሳይበትን ሰፊ ሐሳብ ከምዕራፍ 1 ከ1 እስከ 17 ለማየት እንሞክር። ሁላችን ምዕራፍ 1 እናወጣለን።
ጌታ የተባረከ ይሁን። ምዕራፍ 1ን እናወጣለን። ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ። ደብተራችሁ ላይ እንዲህ ብላችሁ ጽፉልኛላችሁ። የመጀመሪያው የወንጌል ባህሪ አድርጎ ጳውሎስ ያቀረበው እንዲህ ይላል፣ ወንጌል ምንጩ እግዚአብሔር ነው ይለናል። ወንጌል ምንጩ እግዚአብሔር ነው። ወንጌል የእግዚአብሔር ነው። በእጃችን ላይ ያለው የምንሰብከው ወንጌል የኛ አይደለም። እኛ የወንጌሉ ባላደራዎች እንጂ ባለቤቶች አይደለንም ነው የሚለን ጳውሎስ። ምክንያቱም ቃል በቃል ሲናገር እኔ የተለየሁት ይላል ለእግዚአብሔር ወንጌል ነው። ወንጌል የእግዚአብሔር ነው። ሃሌሉያ! እንዴት ነፍሴን የሚያረካት ሐሳብ እንደሆነ ደግሜ ላለሁኝ ወንጌል የኔ አይደለም፣ ያንተ አይደለም። ወንጌል የሐዋርያው አይደለም፣ የነብዩ አይደለም። ወንጌል የእግዚአብሔር ነው። እኛ የወንጌሉ አስተላላፊዎች እንጂ ምንጮች አይደለንም። We are not a source for the gospel። ምንጭ ሳንሆን means ነን፣ መንገዱ ነን፣ አቀባይ ነን፣ አስተላላፊዎች ነን እንጂ ምንጭ አይደለም። እንግዲህ የወንጌሉ ባለቤቶች ካልሆነን ይህንን ወንጌል እንዳለ እንደወረደ እናቀርበዋለን እንጂ አንሸቅጠውም ብሏል ቅዱስ ጳውሎስ። እንደ ብዙዎች የወንጌልን መልእክት አንሸቅጠውም፣ ያንተ ስላልሆነ በአደራ የማስተላለፍ እንጂ የመነካካት፣ የመደባለቅ፣ የመሸቃቀጥ፣ የመጨመር፣ የመቀነስ ስልጣን የለህም። ወንጌል የእግዚአብሔር ነው። ገላትያ ምዕራፍ 1 ቁጥር 11 ላይ ይህንኑ ሐሳብ በጩኸት በግዝፈት ጳውሎስ ያቀርበዋል። ምን ብሎ ነው የሚያቀርበው? ወንድሞች ሆይ ይላችኋል፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም ይለዋል። ይሴ ወንጌል ሰው ሰራሽ አይደለም፣ ሰማይ በቀል ነው፣ ምድር በቀል አይደለም። ልብ ወለድ አይደለም፣ ከሰዎች ልብ የፈለቀ መልካም ወሬ አይደለም። የሰማይ የምስራች ነው። ምንጩ ሰማይ ነው። ምንጩ እግዚአብሔር ነው። ይሄ የራሱ significance አለው፣ የራሱ አንድምታ አለው። በዚህ መልኩ ወንጌልን መገንዘባችን፣ ለምሳሌ ሞባይሎቻችንን or ኮምፒውተራችንን ከፍተን ዩቲዩብ ላይ የተለያየ ዜናዎችን እንሰማለን፣ የተለያዩ መግለጫዎችን እንሰማለን። እና ስንሰማ መጀመሪያ መጠየቅ ያለብን ወይ ጠይቁ የምንባለው የዚህ ወሬ ምንጩ ማን ነው ነው የምንጠይቀው። ማን ነው ይሄን ያለው? አዋጅ ይሁን መርዶ ይሁን መልካም ምኞት መግለጫ ይሁን ሰምተህ ድንግጥም አትልም እልልም አትልም። ማን ነው ያለው ነው የሚባለው እንጂ ለተባለው ሁሉ አሜን አይባልም፣ ለተባለው ሁሉ እልል አይባልም። እና አንዳንዴ check ሲደረግ ምንጩ ሰዎች ዝም ብለው መንደር ውስጥ የፈጠሩት ነው የሚሆነው። አይ ትላለህ። ያልተሰራ ቆርጦ ቀጥል የሆኑ ሰዎች አሉ። ዝም ብለው የሚያወሩ ሰዎች አሉ። የፈጠራ ታሪክ። በተቃራኒው ደግሞ አንዳንድ መግለጫ የፈጠራ ታሪክ ሳይሆን፣ የመንደር ወሬ ሳይሆን፣ የተልከሰከሰ ወሬ ሳይሆን ከጠቅላይ ሚኒስትር ቢሮ የወጣ ወሬ ይሆናል፣ መግለጫ ይሆናል። እሱን ስትሰማ እንደ መጀመሪያው አልከስክሳ አታልፈውም። መደንገጥ ካለብህ ትደነግጣለህ። እልል ማለት ካለብህ እልል ትላለህ። ለምን? ምንጩ የት እንደሆነ ስለምታውቀው። ጳውሎስ እንደዚህ ነው የሚለው፣ እኔ የምሰብክላችሁ ወንጌል ከአሁን በኋላ የማወራችሁ ወሬ የእኔ አይደለም። ስለዚህ ባለቤቱ እግዚአብሔር ስለሆነ ልትሰማው የሚገባህ ነው። ቢመርህም እግዚአብሔር ያለው ነው። ቢጣፍጥህም እግዚአብሔር ያለው ነው። እርሱ ያመረረውን እኔ አላጣፍጠውም፣ እሱ ያጣፍጠውን እኔ አላመረውም። እኔ እንዳለኝ ማቅረብ ነው። ለዚህ ወንጌል ነው የተለየሁትኝ እርሱ ያለውን ለማለት። ወገኖቼ ልባርካችሁ፣ እግዚአብሔር ያለውን ብቻ የምትሉበት አንደበት ይሁንላችሁ። ምንጭ እናንተ አይደላችሁም፣ እሱ ያለውን ብቻ ትላላችሁ። ለዚህ ወንጌል ተለይተናል። ስለዚህ የመጀመሪያው ጳውሎስ ስለ ወንጌል የሚገባው ይሄ ነው። ወንጌል ምንጩ እግዚአብሔር ነው። ሁለተኛ ቁጥር 2 ላይ ስለዚህ ወንጌል ይላል። ይሄ የእግዚአብሔር ወንጌል የተባለው ማለት ነው። ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ሁለተኛው የወንጌል ባህሪ እንዲህ ብላችሁ ማስቀመጥ ትችላላችሁ። ወንጌል በብሉይ ኪዳን ተስፋ ሆኖ የተሰጠ እንጂ አዲስ ክስተት አይደለም፣ መጤ አይደለም። ተስፋ ሆኖ በብሉይ ኪዳን የነበረ በአዲስ ኪዳን ፍጻሜ ያገኘ ረጅም የታሪክ ምዕራፍ ያለው የታሪክ ጉዞ ያለው እንጂ አዲስ ኪዳን ላይ እነ ጳውሎስ ሲመጡ እነ ጴጥሮስ ሲመጡ የጀመረ አይደለም። እነ ጳውሎስ እነ ጴጥሮስ ከብሉይ ኪዳን ጀምሮ ዘልቆ የመጣው የወንጌል ታሪክ አንዱ እንትን ናቸው፣ እንደ ነጥብ የሆኑ ነገሮች ናቸው። አንዱ ምዕራፍ ላይ የገቡ ናቸው እንጂ ያስጀመሩ አይደለም። ወንጌል በቅዱሳት መጻሕፍት በነቢያት በኩል አስቀድሞ፣ ወገኖቼ ወንጌል የት ጀመረ፣ ስሩ ከየት ነው የሚመዘዘው ብላችሁ ማወቅ ከፈለጋችሁ ዘፍጥረት ምዕራፍ 3:15 ላይ ስሩን ታገኛላችሁ። ወንጌል ጥንታዊ ነው። ኃጢአት ወደ ዓለም በገባበት ምዕራፍ ላይ አብሮ የወንጌል መልእክት ተስፋ ሆኖ ገብቷል። እንዲህ ብሎ ነው እኮ የገባው 3:15 ላይ አዳም በኃጢአት ከወደቀ በኋላ የሚረግመውን ከረገመ በኋላ ተስፋ ሆኖም ደግሞ የሰጠው ነገር አለ ለወደቀው ሰው፣ ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል። ይሄ ትልቁ የወንጌል ተስፋ ነው። በመጽሐፍ ቅዱስ ከምናገኛቸው እንደ ዕንቁ ከሚያበሩ ታላላቅ ተስፋዎች መካከል አንዱ ተስፋ ይሄ ነው። ከሴቲቱ የሚወለደው ዘር የእባቡን ራስ ይቀጠቅጣል። እባቡ ያንን ዘር ሰኮናውን ሊነክስ ይችላል። ወገኖቼ ገላትያን ስናጠና ታያላችሁ። ምዕራፍ 4 ላይ የምዕራፍ 3 ቁጥር 15 የዘፍጥረት ምዕራፍ 3 15 ፍጻሜ በገላትያ ምዕራፍ 4 ላይ ታያላችሁ። የምዕራፍ 3ቱ የዘፍጥረቱ ተስፋ በገላትያ ምዕራፍ 4 ላይ ይፈጸማል። ምን ብሎ ይፈጸማል? ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ምን ሲፈጸም? የዘመኑ ፍጻሜ በደረሰ ጊዜ። የየትኛው ዘመን? የዘፍጥረት ምዕራፍ 3 15 ተስፋ ፍጻሜ በደረሰ ጊዜ። እግዚአብሔር ተስፋ ሰጪ ብቻ ሳይሆን እግዚአብሔር ፈጻሚ አምላክ ነው። ይሄንን ነው ጳውሎስ የሚለው፣ አስቀድሞ በቅዱሳት መጻሕፍት በነቢያት ተስፋ ለሰጠው ለዚህ ወንጌል ተለየ። ይሄን እንዲያበስር እግረ መንገድ ላሳያችሁ፣ ወንጌል ጥንታዊ ነው። አዲስ ኪዳን አይደለም የጀመረው። አዲስ ኪዳን የብሉይ ኪዳን ተስፋ ፍጻሜ እንጂ የወንጌል ጅማሬ አይደለም። ብሉይ ኪዳን ላይ የወንጌል ተስፋ አለ፣ የጸጋ ትምህርት አለ። ገላትያ ላይ እንደ ምሳሌ ላሳያችሁ። ይሄ አሁን ለምለው አስቀድሞ የነበረ ወንጌል መጤ ያልሆነ፣ አንዳንዶች እንደሚሉት በጤፍና በስንዴ በሳልቫጅ የመጣ አይደለም። አንተ ሳትወለድ የጀመረ ወንጌል ነው። የሰማዩ ወንጌል ዘመን ተሻጋሪ ጥንታዊ ነው። ገላትያ ምዕራፍ 3 ላይ እስቲ አብርሃምን አስቡ። እርሱ እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆነ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት፣ you see፣ በአዲስ ኪዳን ላይ ለአሕዛብ ሊሰጥ ያለውን ጽድቅ አስቀድሞ ነው እግዚአብሔር ያየው። ካንተ እኩል እግዚአብሔር አያይም። አስቀድሞ አይቷል። መጽደቅህን አስቀድሞ አይቷል። ሃሌሉያ። መቼ ነው ያየው? ተመልከቱ ያየበትን ጊዜ። ወንጌል እኮ ይሄ ነው። ወንጌል የእኛን መጽደቅ ነው የሚያሳየን። ወንጌል በክርስቶስ መጽደቅ ነው። ይሄ ነው ወንጌል። ኋላ እመጣበታለሁኝ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው። ምን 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 ምን? ወንጌልን ለአብርሃም። ወንጌል ለማ? ለአብርሃም። እና አብርሃም ዘመን ላይ ምን አለ? ወንጌል አለ። ይሄን ወንጌል ለአብርሃም የሰበከው ማን ነው? እግዚአብሔር ነው። ወንጌላዊ የለም፣ ግን እግዚአብሔር አለ። እግዚአብሔር ካለ ወንጌል አለ። የመጀመሪያውስ እንግዲህ ወንጌላዊ እግዚአብሔር ነው ማለት ነው። ለአዳም ወንጌልን የሰበከ እግዚአብሔር ነው። ለአብርሃም ወንጌል የሰበከ እግዚአብሔር ነው። እንግዲያው ስለ ወንጌል ስናወራ መነሻ የምናደርገው ዘፍጥረትን 3ን ነው። መነሻ የምናደርገው ዘፍጥረት ምዕራፍ 12ን ነው። መነሻ የምናደርገው ቅዱሳት መጻሕፍትን ብሉይ ኪዳንን ነው። አዲስ ኪዳን የዚህ ተስፋ ፍጻሜ፣ የዚህ ተስፋ ሙላት፣ የዚህ ተስፋ መገለጥ እንጂ መነሻው አይደለም። ስለዚህ ጳውሎስ ምን ይላል? አስቀድሞ ተስፋ ለተሰጠው ጥንታዊ ለሆነው፣ the ancient፣ ጥንታዊ ለሆነው ለዚህ ወንጌል፣ ለእግዚአብሔር ወንጌል ተለይቻለሁ። ስለዚህ ሁለተኛው መልእክታችን ምንድን ነው? ወንጌል በብሉይ ኪዳን ተስፋ ሆኖ የተሰጠ እንጂ አዲስ ክስተት አይደለም። አንድ ሀሳብ ዝም ብዬ ልጨምርላችሁ። ጴጥሮስም ስለዚህ የሚለውን ነገር እግረ መንገድ ባሳያችሁ ደስ ይለኛል። ስለ ወንጌል ጥንታዊነት፣ የድሮነት፣ ቀዳሚነት ማለት ነው። ምን ይላል? አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 10 ላይ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። You see፣ አዲስ ኪዳን ላይ ላለ ነው ለእኛ ከክርስቶስ መምጣት በኋላ ላለው ህብረተሰብ እግዚአብሔር ሊሰጥ ስላለው ጸጋ፣ ክርስቶስን በማመን ሊገኝ ስላለው መዳን፣ ክርስቶስን በማመን ልንወርሰው ስላለው ጽድቅ ማን መሰከረ? የብሉይ ኪዳን ነቢያቶች ለእናንተ ስለሚሰጠው ጸጋ አስቀድሞ ትንቢት ተናገሩ ይላል። ኢሳይያስ ጋር አንድ ትንቢት አለ። ስለ ክርስቶስ የሚወራ ትንቢት አለ። ስለምንቀበለው ጸጋ የሚነገር ትንቢት አለ። ስለ መዳናችን የሚወራ ትንቢት አለ። You see፣ ነቢያቶች ያወራሉ ስለኛ ድነት። እነ ኤርሚያስ ጋር ይሄ አለ። የብሉይ ኪዳን ነቢያቶች ጋር የወንጌል ትንቢት አለ። ስለ ጸጋ፣ ስለ ድነት፣ ስለ ክርስቶስ። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመላከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበረ። ኦ ሃሌሉያ! በእነሱ ውስጥ ያለው የክርስቶስ መንፈስ ስለ ክርስቶስ ያወራል። የክርስቶስ መንፈስ በአንተ ውስጥ ካለ ልታወራ የምትችለው አንድ ነገር ብቻ ነው፣ ክርስቶስን ብቻ ነው። የብሉይ ኪዳን ነቢያቶች በእነሱ ውስጥ በነበረው በክርስቶስ መንፈስ ስለ ክርስቶስ ያወራሉ። ወንጌል ይሄ አይደለም? እና ሐዋርያው ቅዱስ ጳውሎስ ምንድን ነው እያለ ያለው? በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል፣ ወንጌል ጥንታዊ ነው። ሶስተኛ፣ ምዕራፍ 1 ቁጥር 3፣ ምዕራፍ 1 ቁጥር 3፣ ሶስተኛ እንዲህ ብላችሁ ያዙልኝ። ቁጥር 3፣ ምዕራፍ 1 ቁጥር 3፣ ሶስተኛው የወንጌል ባህሪ ወንጌል ክርስቶስ ተኮር ነው ይለናል። ይዘቱ፣ ጭብጡ፣ ጩኸቱ፣ ወሬው ኢየሱስ ብቻ ነው። ቁጥር 3 እንዲህ ይላል። ቁጥር 2 ላይ ጀምሮ ላንብበው እንዲያያዝልኝ። ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉም ስለ ልጁ በሥጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ለወንጌል ተለይቻለሁ አለ። ይህ የተለየለት ወንጌል ደግሞ አስቀድሞ በቅዱሳት መጻሕፍትና በነቢያቱ አፍ ተስፋ ሆኖ ይሰጥ የነበረ ነው። የዚህ ወንጌል ይዘቱ፣ content ኡ፣ ጭብጡ ምንድን ነው ሲል ስለ ክርስቶስ ነው። ወንጌል ስለ ክርስቶስ የሚደረግ ወሬ ነው፣ የምስራች ነው፣ ልፈፋ ነው። ግን ስለ ክርስቶስ ብሎ ግን አያቆምም። ክርስቶስን በሁለት መልኩ ይገልጠዋል። ይህ የምሰብክላችሁ ወንጌል አንድም በስጋ ከዳዊት ዘር ስለመጣው ነው፣ ሰው ሆኖ ስለመጣው። እንግዲህ ባለፈው በዲፕሎማም ላይ በሰርተፍኬትም ላይ Christology ን፣ ትምህርተ ክርስቶስን ሳስተምር እንዲህ ብዬ ነው የገለጥኩትኝ። የምናምነው ክርስቶስ ሙሉ የሆነ ፍጹም የሆነ ሰው፣ የምናምነው ክርስቶስ ፍጹም የሆነ ሰው ብቻ ሳይሆን ፍጹም የሆነ አምላክ። ይህንኑ ሐሳብ ነው ጳውሎስ እዚህ ክፍል ላይ የሚናገረው። ደግሜ ላንብበው። ወንጌሉ ስለ ልጁ ይልና ይህ ልጁ የተባለው ክርስቶስ በስጋ ከዳዊት ዘር ነው ይለናል። የዳዊት ዘር ነው ማለት አንድም ሰው ነው ነው፣ ሁለትም ንጉስ ነው ነው። Because ዳዊት ንጉስ ነው። ንጉስ እንደመሆኑ መጠን ደግሞ ተስፋ ተሰጥቶታል። ከወገብ የሚወጣ ዘር አለ፣ ለዘላለም በዙፋን ላይ ይቀመጣል የሚል። ስለዚህ ንጉስ ሆኖ ለዘላለም የሚገዛ ዘር ከዳዊት ይጠበቃል። አስተውላችሁ ከሆነ የማቴዎስ ወንጌልም የዘር ሐረግን ቆጠራ ሲጀምር ስለ ክርስቶስ የሚነሳው እንደዛ ብሎ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት የአብርሃም ልጅ የዳዊት ልጅ ብሎ ነው ክርስቶስን የሚገልጠው። የአብርሃም ልጅ የተባለበት ምክንያት ለአብርሃም አንድ የተሰጠ ተስፋ አለ፣ በዘርህ የምድር አሕዛብ ይባረካሉ የሚል። ባርኮቱም በጽድቅ የመባረክ ባርኮት ነው።
ስለዚህ በአብርሃም በኩል የሚመጣ አንድ ዘር አለ። ዓለምን ሁሉ ከሰማይ በሆነ በእግዚአብሔር ጽድቅ የሚያረሰርስ አንድ ዘር ይጠበቃል። ይሄም ፍጻሜ ያገኘው በክርስቶስ ነው። ገላትያ ምዕራፍ 3 ቁጥር 19 ላይ ማየት ትችላላችሁ። ሁለተኛ ብሉይ ኪዳን ላይ ተስፋውን የተሰጠው ደግሞ ለዳዊት ነው። ለሱም የዘር ተስፋ አለ። ይሄም የዘር ተስፋ ምንድን ነው? የንግስና ተስፋ ነው። ከወገብ የሚወጣ ይኖራል፣ እሱም ደግሞ ለዘላለም በዙፋን ላይ ይቀመጣል። የዳዊት ዘር የሚነግስ ንግስናውም ለዘላለም የሆነው እርሱ ማን ነው ካለን ክርስቶስ ነው። ጳውሎስ በእርግጥ ይናገራል፣ ማቴዎስም አስረግጦ ያወራል። በስጋ ከዳዊት የመጣ ነው። ግን ክርስቶስ ሰው ብቻ አይደለም። በስጋ የአብርሃም ዘር ብቻ አይደለም። በስጋ የዳዊት ዘር ብቻ አይደለም። እሱ ደግሞ እንደ ቅድስና መንፈስ ከሙታን በመነሳት የእግዚአብሔር ልጅም ነው። እሱ አምላክ ነው፣ የእግዚአብሔር ልጅ ነው። እንግዲህ ሰፊ ሆነው ወደ ትምህርተ ክርስቶስ አስተምሮት አልገባም። ራሱን ችሎ ኢየሱስ የእግዚአብሔር ልጅ ሲባል የእግዚአብሔር ልጅ መሆኑ አንዱ ማሳያው፣ አንዱ ማረጋገጫው፣ አንዱ ትርጉሙ አምላክ ነኝ ማለት ነው በሚል Christology ላይ፣ ትምህርተ ክርስቶስ ላይ ስላስተማርኩኝ ሂዱና እሱን ቪዲዮ ማየት ትችላላችሁ። ክርስቶስ የእግዚአብሔር ልጅ ነኝ ሲል አምላክ ነኝ እያለ ነው ከክርስቶስ አንጻር። So ወንጌል ስለ ክርስቶስ ነው ስንል አንድም ፍጹም ስለሆነው ሰው፣ ሁለትም ፍጹም አምላክ ስለሆነው ስለ ክርስቶስ ነው። የወንጌል እውነት፣ የወንጌል content ይዘቱ ክርስቶስ ላይ ብቻ የሚያጠነጥን ነው። አራተኛ ወንጌል ምንድን ነው? ወንጌል በባህሪው ምን ሰራ? ምንስ አደረገ? መገለጫው ምንድን ነው? እሱን ነው እያወራን ያለ ነው። አራተኛው የወንጌል ባህሪ ወንጌል ለማዳን የሆነ የእግዚአብሔር ኃይል ነው። ምዕራፍ 1 ቁጥር 16 ላይ ለማዳን የሆነ የእግዚአብሔር ኃይል ነው። ምዕራፍ 1 16 በወንጌል አላፍርም ይላል። ለምን አታፍርም ካላችሁት፣ ምክንያቱም ለሚያምኑ ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ ጻፉ። ወንጌል የእግዚአብሔር የኃይሉ ማሳያና መገለጫ ነው። ይሄ ትልልቅ ቋጥኞችን በመፈልፈል ወይ ደግሞ እነሱን በማፍረስ ዋሻ የሚሰሩ፣ ድልድይ የሚሰሩ ሰዎች አሉ። እነዚህን ትልልቅ ቋጥኞችን ግን ለመፈነቃቀልና ለማፈራረስ የሚጠቀሙበት ተቀጣጣይ ፈንጂ አለ። ምንድነው? ድማሚት የሚባል በጣም ትንሽ ነገር ነች። እሷ ትቀበራለች። ትንሽ ትምሰል እንጂ ሲፈነዳ እና ኃይሉን explode ሲያደርግ፣ ሲፈነዳ የሚሰራው ስራ ግን የሚገርም ነው። በዶማ፣ በአካፋ፣ በዲጂኖ የማትችለውን ነገር እሷን ትቀብራለህ፣ ይበትንልሃል። ድማሚት በግሪኩ ዱናሚስ፣ ድማሚት ዱናሚስ፣ dynamite የሚለው እንግሊዝኛው ቃል dynamite፣ ዱናሚስ፣ ድማሚት። ኃይል የሚለው ቃል እሱን ነው የሚያሳየው። ወንጌል የእግዚአብሔር ኃይል ነው ሲል የእግዚአብሔር ድማሚት ነው፣ የእግዚአብሔር ዱናሚስ ነው፣ የእግዚአብሔር dynamite ነው። እሱ ነው የሚለን። ወንጌል ድማሚት ነው አድርጎ መፍረስ ያለበትን የሚያፈርስ። በዓለማችን ላይ ትልልቅ የሚባሉ ኃይሎች አሉ። የኒኩለር መሳሪያዎች፣ biological የሚባሉ መሳሪያዎች አሉ። ለጥፋት የሚውሉ፣ አንዳንዶቹ ለማጥፋት የሚሆኑ፣ destructive የሆኑ፣ አጥፊ፣ አንድን ሀገር ድብልቅልቅ ማድረግ የሚችል፣ ማውደም የሚችሉ ትልልቅ መሳሪያዎች አሉ። ወንጌል አጥፊ ኃይል አይደለም። ወንጌል ገንቢ ኃይል ነው። Destruct ሰውን የሚያደርገው construct ያደርጋል። የተበላሸውን የሰውን ዓለም መለወጥ የሚችል፣ ማዳን የሚችል፣ ሃሌሉያ፣ የእግዚአብሔር ኃይል ነው ይለናል። ወንጌልን ስንሰብክ ይሄ እንዲታየን ስለፈለግኩ ነው በዚህ መልኩ እያቀረብኩ ያለሁትኝ። የሆነ ፌርማታ ላይ ቆመን፣ የሆነ መድረክ ላይ ቆመን የወንጌልን እውነት ስናውጅ የእግዚአብሔርን ኃይል ነው እየለቀቅን ያለ ነው። ይሄንን ወንጌል ሰዎች ሲሰሙ ድማሚት ነው በልባቸው እየጨመርን ያለ ነው። የሚለውጥ፣ ኃጢአትን የሚያፈርስ፣ አመፅን የሚያፈርስ፣ የክፋትን መንፈሳዊ ሰራዊትን የሚያፈርስ ወንጌል የእግዚአብሔር ድማሚት ነው፣ የእግዚአብሔር ኃይል ነው። ተራ የመሰለ በረባሶ ያረገ፣ ቁምጣ ያረገ ሰው ቆሞ ሲናገር የሚናገረው የእግዚአብሔርን ድማሚት ነው፣ የእግዚአብሔርን ኃይል ነው። ወንጌል ለማዳን የሆነ የእግዚአብሔር ኃይል ነው። ለዚህ ነው ጳውሎስ በወንጌል አላፍርም የሚለው። ቀጥሎ የማቀርበው ሀሳብ ይህ ኃይል በወንጌል ውስጥ የታጨቀው ኃይል፣ አዳኝ ኃይል እንዴት ኃይሉን እንደገለጠ የምናይበት አምስተኛ ነጥብ ይሆናል። እስካሁን ምን አነሳውን? የወንጌልን ባህሪ ስናወራ ወንጌል የእግዚአብሔር ነው አልን። ወንጌል አስቀድሞ ተስፋ የተሰጠ ነው አልን በብሉይ ኪዳን ነቢያቶች። ሶስተኛ ወንጌል ማለት ታስታውሱኛላችሁ፣ በሶስተኛ ደረጃ ላይ ቀረብ ነው። Okay፣ ወንጌል ስለ ክርስቶስ ኢየሱስ የሚያወራ ማዕከሉን ክርስቶስ ያደረገ መልእክት ነው አለን። አራተኛ ሆነ ያወራ ነው ወንጌል የእግዚአብሔር ኃይል ነው አለን። አምስተኛ ወንጌል የእግዚአብሔር ጽድቅ የሚገለጥበት ነው። ቁጥር 17 ላይ የእግዚአብሔር ኃይል ነው ብቻ ሳይሆን የእግዚአብሔርን ጽድቅ የሚገለጥበት ነው። ምዕራፍ 1 ቁጥር 17 ላይ፣ ምዕራፍ 1 17 ላይ በወንጌል የእግዚአብሔር ጽድቅ ተገልጧል፣ ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደ ተጻፈው። የሮሜን መጽሐፍ ስታስቡ 16ቱን ምዕራፍ ተሸክሞ ያለ ክፍል ምዕራፍ ቁጥር የቱ ነው ካላችሁ ቁጥር 17 ነው። 16ቱንም ምዕራፍ መልእክቶቹን ሁሉ ተሸክሞ ያለ ቁጥር 17 ነው። ምዕራፍ 1 ቁጥር 17 የሮሜ መጽሐፍ ቁልፍ እንትን ነው፣ ጥቅሳችን ነው። ወንጌል ምንድን ነው ስትሉ ከመጀመሪያ እስከ መጨረሻ የእግዚአብሔርን ጽድቅ በእምነት የማግኛ መንገድ ነው። እሱን ይለናል። ብዙዎቻችሁ የምታውቁት የተሐድሶ መሪ በመባል የሚታወቀው ማርቲን ሉተር፣ ለፕሮቴስታንት እምነት መነሻ መሰረት የጣለው ማርቲን ሉተር ከካቶሊክ ቤተክርስቲያን አምጾ የወጣው ታውቁታላችሁ። ይሄ ካቶሊካዊ የነበረው መነኩሴ ወደ ወንጌል እውነት እንዴት ነው ዘንበል ያለው፣ እንዴት ነው የመጣው ካላችሁ በሮሜ ምዕራፍ 1 17 መገለጥ ነው። እግዚአብሔር ይሄንን ሰው እንዲህ ባለ መልኩ የራሱ እንዲሆን ገቢ ያደረገው ቁጥር 17 እንዲገባው አድርጎ ነው። ምን ብሎ ነው የገባው? ድነታችን ውስጥ ጽድቃችን ውስጥ ከመጀመሪያም እስከ መጨረሻም የሰው እጅ የለበትም፣ የሰው ስራ የለበትም፣ ሕግን መጠበቅ የለበትም። ከመጀመሪያ እስከ መጨረሻ ድረስ በእምነት ነው፣ ጽድቅ በእምነት ነው የሚለውን አስተምሮ ከዚህ ክፍል አነሳ። Because እንደ ካቶሊክ ቄስነቱና መነኩሴነቱ ምን ያምን ነበረ? ሰው ለመዳን የእግዚአብሔር ጽድቅ ወራሽ ለመሆን መልካም ስራ መስራት አለበት፣ የጽድቅን ስራ መስራት አለበት ብሎ ያስብ ነበረ። ሮሜ ምዕራፍ 1 17 ግን ይሄንን አመለካከቱን ከእጁ አስጣለው። ከመጀመሪያም እስከ መጨረሻም እግዚአብሔር ብቻ፣ እምነት ብቻ፣ ኢየሱስ ብቻ። ጽድቅ ባንተ መልካም ስራ አይገኝም፣ ክርስቶስ በሰራው ባጠናቀቀው እሱን በማመን ብቻ ይገኛል። ምዕራፍ 1 17 ለዚህ ሰው የመለወጡ ምዕራፍ ነው። ለሮሜ መጽሐፍም ቁልፍ የሆነ ክፍል ነው። መልእክቶቹን ሁሉ ተሸክሞ ያለ ነው። የሮሜ መጽሐፍ በምናነብበት ጊዜ ቁልፍ የሆኑ ተደጋጋሚ ቃላቶችን እናገኛለን። የመጽሐፍ ቅዱስን ትርጉም ከዚህ ቀደም ተምራችኋል፣ አተረጓጎም ተምራችኋል እና አንድ ምዕራፍ ስናነብ በዛ ምዕራፍ ውስጥ ጸሐፊው ቦታ ሊሰጠው የፈለገው ሀሳብ አንኳር የሚለው ዋና የሚለው major የሚባለው theme የቱ ነው ብላችሁ ከጠየቃችሁ ልታገኙ የምትችሉበት መንገድ የቃላቶች ድግምግሞች ነው ተብላችሁ ተምራችኋል። በአንድ ምዕራፍ ላይ በአንድ መጽሐፍ ላይ አንድ ቃል እየተደጋገመ እየተደጋገመ ከቀረበ ጸሐፊው ትኩረት እንዲሰጥበት ፈልጓል ማለት ነው። ከዚህ አንጻር በሮሜ መጽሐፍ ላይ ወደ አምስት የሚያክሉ ጉዳዮች ቦታ ይሰጣቸዋል፣ ይደጋገማሉ፣ ይደጋገማሉ፣ ቢሰለቻችሁም ይደገማሉ። ከነዚህ መካከል አንዱ እምነት ነው። ሁለተኛው ጽድቅ ነው። ሶስተኛው ወንጌል ነው። አራተኛው ሕግ ነው። አምስተኛው ኃጢአት ነው። እነዚህ አምስቱ እምነት፣ ጽድቅ፣ ወንጌል፣ ሕግ፣ ኃጢአት የሚሉ አምስት ቁልፍ የሆኑ ሀሳቦች ናቸው። ጳውሎስ መልእክቱን፣ ትምህርቱን፣ ሀሳቡን በእነዚህ ዙሪያ ነው የሚያጠነጥነው። እንግዲያውስ አሁንም እያወራን ያለነው እምነትና ጽድቅ የሚባለው ቁጥር 17 ላይ የሮሜ መጽሐፍ አንኳር ከሚባሉ ሀሳቦች መካከል ቃላቶች መካከል አንዱ ነው። ወደ ሀሳቤ ስመለስ የወንጌል አምስተኛው ባህሪ ወንጌል የእግዚአብሔር ጽድቅ የተገለጠበት ነው የሚል ነው። ወደ ሁለተኛው አንኳር ሀሳብ እንመጣለን። ከምዕራፍ 1 እስከ ምዕራፍ 1 ከ1 እስከ 17 የወንጌል ባህሪያቶች በሚል አምስቱን የወንጌል ባህሪያቶችን እንዲህ ባለ መልኩ አይተናል። ሁለተኛ የምናየው ክፍል ሁለት ላይ ስንመጣ የምናየው ከምዕራፍ 1 18 እስከ ምዕራፍ 3 ቁጥር 20 ያለውን ይሆናል። ትይዙልኛላችሁ። እሱ ከምዕራፍ 1 18 እስከ ምዕራፍ 3 ቁጥር 20። ይሄ ክፍል በምን ጉዳይ ላይ ነው የሚጮኸው? በምን ጉዳይ ላይ ነው የሚያጠነጥነው ካላችሁ ቅድም ሰጥቻችኋለሁ። እሱም ትንሽ modify አድርጌ ላቅርበው፣ ስዕሉ እንዲታያችሁ፣ ሀሳቡ በደንብ እንዲታያችሁ። የኃጢአት ዓለም አቀፋዊነትና የእግዚአብሔር ፍርድ፣ የኃጢአት ዓለም አቀፋዊነትና የእግዚአብሔር ጽድቅ፣ ማነው የእግዚአብሔር ፍርድ፣ የኃጢአት ዓለም አቀፋዊነትና የእግዚአብሔር ፍርድ። ቁጥር 17 የዘጋው በወንጌል አማካኝነት የእግዚአብሔር ጽድቅ ተገልጧል ካለ በኋላ ቀጥሎ ጸሐፊው የሚገባው ዓለም በሙሉ የሰው ዘር በሙሉ በኃጢአት እስረኛ ሆኖ ተቀፍድዶ ተይዟል። ከዚህም የተነሳ የሚጠብቀው የእግዚአብሔር ፍርድ አለ ብሎ ይሄን ማሳየት ይሞክራል። ጳውሎስ የሚሄድበት አካሄድ፣ ሐሳቡን የሚያቀርብበት መንገድ በጣም የሚመስጥ ነው። እንዲህ አድርጋችሁ እንድታዩኝ እፈልጋለሁ። ምዕራፍ 3 ቁጥር 21 ላይ ከዚህ ክፍል ስንወጣ ሶስተኛው ክፍል ላይ ስንገባ እግዚአብሔር ለዓለም ሁሉ ያዘጋጀውን መድኃኒትን የጽድቅን ተስፋ ከማሳየቱ በፊት ዓለም ሁሉ መድኃኒት ፈላጊ እንደሆነ፣ ታማሚ እንደሆነ ማሳመን ይፈልጋል። ስለዚህ መጀመሪያ የሚያደርገው ከምዕራፍ 1 ከ18 እስከ ምዕራፍ 3 20 ሰው ሁሉ መድኃኒትን ፈላጊ፣ ሰው ሁሉ መፍትሄ ፈላጊ፣ የኃጢአት እስረኛ ነው፣ በሽተኛ ነው የሚለውን ማሳመን ይፈልጋል። እና ዝም ብሎ በድምስሱና ይሄ አንዳንድ ሰዎች እንደሚሉት፣ አራዳዎች እንደሚሉት በገገማ ኃጢአተኛ ነህ ብሎ ሳይሆን የሚደፈድፈው በተጨባጭ ኃጢአተኛ የሆኑበትን ጉዳይ እያሳየ እያሳመነ ነው የሚያሳያቸው። እንደታመሙ እያሳያቸው ወየው መፍትሄ ከየት ይገኛል ብለው እንዲጮሁ ያዘጋጃቸዋል። ስለዚህ ምዕራፍ 1 ከ18 እስከ ምዕራፍ 3 20 ያለው ክፍል ሰዎችን እግዚአብሔር ላዘጋጀው መድኃኒት፣ እግዚአብሔር በክርስቶስ ለገለጠው የጽድቅ ተስፋ እንዲዘጋጁ የሚያደርግ የኃጢአተኝነትን የማሳመን ምዕራፍ ነው። ስለዚህ ደግሜ እለዋለሁ፣ ርዕሱ ምንድን ነው? የኃጢአት ዓለም አቀፋዊነት እና የእግዚአብሔር ፍርድ፣ ምዕራፍ 1 ከ18 እስከ 3 20። እሺ፣ በእነዚህ 1 18 እስከ 3 20 ባሉት ምዕራፎችና ክፍሎች ውስጥ ሶስት አንኳር ሀሳቦችን ጸሐፊው ያሳየናል። እኔም እሱን ላጎላላችሁ እፈልጋለሁ። ሶስት አንኳር ሀሳቦችን። መጀመሪያ የሚያቀርበው አንኳር ሀሳብ አሕዛብም አይሁድም እኩል ኃጢአተኛ ናቸው የሚል የሰውን ሁሉ የእኩላዊ ኃጢአተኝነት፣ ኃጢአት ዓለም አቀፋዊ ባህሪ ያለው፣ ሁሉም የሰው ዘር ኃጢአትን ሰርቷል የሚለውን የሚያጎላበት ነው። እንደዛ ብላችሁ ያዙልኝ። አሕዛብም አይሁድም እኩል ኃጢአተኛ ናቸው ማለት አንዱ ሌላውን ኃጢአተኛ ነው የሚልበት አንዳችም ground የለውም። ጠቋሚም የለም፣ የሚጠቆምበት የለም። ሁሉም ከኃጢአት በታች የተዘጋ ግዞተኛ ነው። ከምዕራፍ 1 እስከ ምዕራፍ 3 ያለው ሐሳብ፣ አሁን የምንጀምረው ሐሳብ አንዱ አጉልቶ የሚያሳየን ይሄ ነው። አሕዛብም አይሁድም እኩል ኃጢአተኛ ናቸው። ሁለተኛ የሚያቀርበው ሐሳብ የሰው ዘር በሙሉ ከእግዚአብሔር ፍርድ በታች ነው። የሰውን ኃጢአተኝነት ብቻ ሳይሆን የሚያሳየው ለዚህ በኃጢአት ግዞተኛ፣ የኃጢአት ግዞተኛ ሆኖ ላለው ለሰው ዘር የሚጠብቀው ሰቅጣጭ የሆነ የእግዚአብሔር ፍርድ አለ። ኃጢአትን የምትሰራ ነፍስ የሚጠብቃት ፍርድ አለ። ሞት የሚባል ጽኑ የሆነ የእግዚአብሔር ቁጣ አለ። ሁለተኛ ላይ አጽንኦት ሰጥቶ የሚያቀርበው ይህንን ነው። የሰው ዘር በሙሉ ከእግዚአብሔር ፍርድ በታች ነው። ሶስተኛ በዚህ ክፍል ውስጥ የሚነሳው አንኳር ሐሳብ እንዲህ ይላል፣ በሕግ ስራ ማንም ሰው ጻድቅ መሆን አይችልም። እኔ ምን እንደሚታየኝ ታውቃላችሁ? አስቀድሞ እንዳልኩት የመጀመሪያው ነጥቤ ላይ አሕዛብም አይሁድም እኩል ኃጢአተኛ ናቸው። አሃ፣ ይሄ ኃጢአት ደግሞ የሚያመጣብህ የእግዚአብሔር ፍርድ አለ። ልክ ይሄን ሲሰማ ሰው ከዚህ ፍርድ ለመዳን አማራጮችን ያስባል። ምን ላድርግ ይላል፣ ምን ልስራ ይላል፣ ምን ልፍጠር ይላል። ሶስተኛ ላይ ይመጣና ግን ምንም ብሰራ ምንም ብታደርግ ከዚህ ከእግዚአብሔር ፍርድ አታመልጥም። ዝግትግት ያደርገዋል። ዝግትግት። ይሄንን ካሳያቸው በኋላ ነው ምዕራፍ 3 ቁጥር 21 ላይ፣ ምዕራፍ 3 ቁጥር 21 ላይ አሁን ግን ነቢያት ሕግም የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ብሎ መፍትሄ በሰው ስራ ሳይሆን መፍትሄ ከራሱ ከእግዚአብሔር እንደሆነ የሚያመጣው። ስለዚህ ምዕራፍ 3 ቁጥር 21 ላይ ሊገለጥ ያለውን የእግዚአብሔርን ተስፋ፣ ሊገለጥ ያለውን የእግዚአብሔርን መድኃኒት፣ የእግዚአብሔርን መፍትሄ ከማሳየቱ በፊት ሰውን ተስፋ የማስቆረጥ አትችልም። በየትኛውም መልካም ስራ ልትጸድቅ አትችልም። ምን ላድርግ ብለህ እንዳታስብ አትችልም። ይህን ሀሳብ ነው እንግዲህ በትንታኔ የምንመጣው። እሺ፣ እንዲህ ብላችሁ ታስቀምጡልኛላችሁ። ምዕራፍ 1 18፣ ምዕራፍ 1 ቁጥር 18 እስከ 32 የአሕዛብ ኃጢአተኝነትና የእግዚአብሔር ፍርድ። የአሕዛብ ኃጢአተኝነትና የእግዚአብሔር ፍርድ። ጳውሎስ የሰውን ዘር ለሁለት ነው የሚከፍለው፣ አሕዛብ እና አይሁድ። ቀድሞ እንዳልኩት የሰው ዘር ሁሉ ከኃጢአት በታች ያለ ግዞተኛ ነው ብሎናል። የሰው ዘር ሁሉ ብሎ ሲናገር ለሁለት ነው ከፍሎ የሚያሳየን። አንድም አሕዛብ በስጋ ያልተገረዙ የተባሉ፣ ሁለትም ኋላ የምመጣበት ደግሞ አይሁዳውያን የአብርሃም ዘር ነን የሚሉ፣ ኪዳን ያላቸው፣ አባቶች የኛ ናቸው የሚሉ፣ even ክርስቶስን በስጋ ከነሱ መጥቷል የሚባልላቸው እነሱንም፣ ሕግ ያላቸው፣ መቅደስ ያላቸው፣ ስርዓት ያላቸው እነሱንም። ስለዚህ አሕዛብን በአንድ ጎን አይሁድን በአንድ ጎን አድርጎ አንተም አንተም አሕዛብም አይሁድም ሁላችሁ ከእግዚአብሔር ፍርድ በታች ናችሁ፣ እኩል በእግዚአብሔር ትጠየቃላችሁ ነው እንግዲህ approach ኡ። ይሄንን ጉዞ በሚያደርግበት ጊዜ ግን መጀመሪያ ማሳመን የሚፈልገው ኃጢአተኝነታቸውን አሕዛብን ነው። ስለዚህ ከእነሱ እንነሳለን። ምዕራፍ 1 ከ18 እስከ 32 የአሕዛብ ኃጢአት ምንድን ነው? ኃጢአታቸው የእግዚአብሔርን ፍርድ ጠሪ የሆነው በደላቸው ምንድን ነው? የመጀመሪያ የሚያቀርብልን፣ እሺ ላንብበው ቁጥር 18ን። በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ስለ እግዚአብሔር ሊታወቅ የሚቻለው ለእነርሱ ግልጽ ነው፣ ምክንያቱም እግዚአብሔር ለእነርሱ ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉና መለኮትነቱ ከፍጥረቱ በግልጽ ይታያል። ስለዚህ ሰዎች ማመካኛ የላቸውም። Amazing፣ በጣም ገራሚ ነው። አሕዛብ የሆኑ ሰዎች መጥተው እኛ ኃጢአተኛ ልንባል የቻልንበት ምክንያት ምንድን ነው? ምንድን ነው በደላችን ብለው ሲጠይቁ እንዲህ ይመልስላቸዋል ጳውሎስ። እግዚአብሔር አላቸው ስለ እሱ ሊታወቅ የሚገባውን ነገር ሁሉ ገልጦላቸዋል። የዘላለም ኃይሉንና ታላቅነቱን ከፍጥረት ጀምሮ በሰራው ነገር ገልጦላቸዋል። ምን ማለት ነው? ይህ ቀና ብለህ የምታየው ሰማይ፣ ዝቅ ብለህ የምታየው ምድር የእግዚአብሔር የእጁ ስራ ነው። በእነዚህ በተፈጠሩ በእግዚአብሔር የፍጥረት ስራዎች ውስጥ የእግዚአብሔር ኃይል ይታያል። የእግዚአብሔር ትልቅነት ይታያል። የእግዚአብሔር ዘላለማዊ ኃይሉ ይታያል። አሃ እሺ ብለው ይቀጥላሉ። ስለ እግዚአብሔር ሊታወቅ የሚገባው ነገር ሁሉ ለእናንተ ግልጽ ሆኖ ሳለ፣ አሃ ቁጥር 21 ላይ እግዚአብሔርን ቢያውቁትም እንኳን እንደ አምላክነቱ አላከበሩትም። የመጀመሪያው እግዚአብሔር አሕዛብን ተጠያቂ የሚያደርጋቸው ነገር ምንድን ነው? አውቃችሁኝ ሳለ አላከበራችሁኝም ነው። መቼ አውቀንህ ነው ካሉት በፈጠርኩ ፍጥረት እኮ ራሴን ገልጬላችሁ ነበር። ይህ በስነ መለኮቱ ትምህርት ቤት ምን ብለን እናስተምራለን? ጥቅልል የሆነው የእግዚአብሔር መገለጥ ይባላል። General revelation። ሁለት አይነት መገለጦችን እግዚአብሔር ለሰው ልጆች ሰጥቷል። በክርስቶስና በመጽሐፍ ቅዱስ በኩል የሆነው ራሱን የገለጠበት መግለጥ ውስን መገለጥ specific revelation ሲባል፣ በተፈጠረው ፍጥረትና በፍጥረት ዓለም ውስጥ በተከናወኑ ታሪኮች ውስጥ ራሱን የገለጠበት መግለጥ ደግሞ ጠቅላላ ወይ ጥቅልል መገለጥ ይባላል። እግዚአብሔር ጥቅልል በሆነው በፍጥረት አማካኝነት ራሱን ገልጦ ነበር። You see፣ ፍጥረት የእግዚአብሔር የባህሪው ነጸብራቅ ነው። ፍጥረት እግዚአብሔርን እንዲያሳይ ተፈጥሯል፣ ተሰርቷል። አሕዛብ ሆነ ማንም ሰው ለዚህ መገለጥ ቅርብና ቅርብ ነው፣ ማወቅ ይችላል። ቀና ብሎ ሰማይን አይቶ እግዚአብሔር ትልቅ ነው ማለት ይችላል። ምድርን አይቶ፣ ራሱን አይቶ፣ አጽናፈ ዓለምን ሁሉ ተመልክቶ ስለ እግዚአብሔር እንዲገባው የሚችለው ነገር አለው። እና እግዚአብሔር ምን አለ? ራሴን ገልጬላችሁ ሳለ እግዚአብሔርን ቢያውቁትም እንደ እግዚአብሔርነቱ ግን እንደ አምላክነቱ አላከበሩትም አለና የእናንተ ኃጢአት እኔን ማምለክ ሲገባችሁ፣ የገለጥኩላችሁን እኔ ማክበር ሲገባችሁ አላመለካችሁኝም። ምዕራፍ 1 ቁጥር 23 እና ቁጥር 25 ላይ ጣዖት አምላኪነት፣ ከእግዚአብሔር ይልቅ እግዚአብሔር ለፈጠራቸው ለግዑዛን፣ ለፍጥረታት፣ ለሰዎች የእጅ ስራዎች ማጎንበሳችሁ፣ መስገዳችሁ ይሄ ስለዚህ ኃጢአተኛ ናችሁ ሲላቸው በድፍኑ አይደለም፣ ራሴን ገልጬላችሁ እኔን ልታከብሩኝ ሲገባ ከእኔ ውጭ አምልካችኋል። የአሕዛብ ኃጢአተኝነት በዚህ መልኩ ይገልጥላቸዋል። ግን የአሕዛብ ኃጢአተኝነት ግን ለተገለጠላቸው እግዚአብሔር፣ በፍጥረት አማካኝነት ላወቁት ለእግዚአብሔር ተገቢውን ምላሽ፣ የአምልኮትን ምላሽ፣ የስግደትን ምላሽ አለመስጠታቸው ብቻ ሲሆን ሁለተኛው በደላቸው ብሎ ጳውሎስ የሚያቀርበው ምዕራፍ 2 ቁጥር 15 ላይ ነው። በፍጥረት በኩል ለመጣው ለእግዚአብሔር መገለጥ የአምልኮት ምላሽ አለመስጠታቸው ብቻ ሳይሆን ምዕራፍ 2 ቁጥር 15 ላይ ሕሊናቸው ውስጥ እግዚአብሔር ያስቀመጠውን ድምፅ አለመታዘዛቸው ምዕራፍ 2 ቁጥር 15 ላይ፣ ምዕራፍ 2 ቁጥር 15 ላይ ከቁጥር 14 ጀምሮ ላንብበው። ሕግ የሌላቸው አሕዛብ ሕግ የሚያዘውን ነገር በተፈጥሮ ሲያደርጉ ሕግ ባይኖራቸውም እነርሱ ለራሳቸው ሕግ ናቸው። ሕሊናቸው ስለሚመሰክር፣ ሐሳባቸው ስለሚከሳቸው፣ ደግሞም ስለሚከለክላቸው የሕግ ትእዛዝ በልባቸው የተጻፈ መሆኑን ያሳያሉ። አንድ አሕዛብ መጥቶ እኔ እንደ አይሁዳዊ በድንጋይ ላይ የተቀረጸ ሕግ የለኝም፣ ከአንተ የተቀበልኩት ሕግ የለኝም ቢል የእግዚአብሔር ምላሽ ምን መሰላችሁ የሚለው? ሕሊና ውስጥ ያስቀመጥኩትኝ ሕግ አለ። እንዲሁም ድንጋይ ላይ ከተጻፈው ሕግ ይልቅ ሕሊና ላይ ልብክ ላይ ያለው ሕግ እኮ ትልቅ ነው። ይህን ሲያስረዳቸው ጳውሎስ ምን ይላል? አንድን ነገር እኮ ልታደርግ ስትል ተው የሚል እኮ ድምፅ አለ፣ የሚከለክል እኮ ድምፅ አለ። አመፅን፣ ኃጢአትን፣ ክፋትን ልታደርግ ስትል ተው የሚልህ አለ። ይሄ ምንድን ነው ይላል? ሕሊና ላይ ያለ ሕግ ነው ይላል። ስለዚህ ከእግዚአብሔር የተቀበልኩት ሕግ የለም ብለህ ከእግዚአብሔር ፍርድ አታመልጥም። ሕሊና ላይ ያስቀመጥኩት ድምፅ አለ። ስለዚህ ሁለተኛው ጳውሎስ አሕዛብ ከእግዚአብሔር ፍርድ በታች ናቸው፣ ኃጢአተኛ ናቸው ብሎ የሚያስቀምጠው ማረጋገጫ ሐሳብ፣ ኃጢአተኝነታቸውን የሚያሰምርበት ሐሳብ ሕሊና ላይ ያለን ድምፅ መታዘዝ አለመቻል፣ ሕሊና ውስጣዊ የሆነ የልብ ላይ ሕግ ስለሆነ። ስለዚህ መጀመሪያ የሚያደርገው ምንድነው? አሕዛብ ኃጢአተኛ ናቸው በሁለት መልኩ ያስቀምጥና በእነዚህ ኃጢአተኛ በተባሉ አሕዛብ ላይ የእግዚአብሔር ፍርድ ምንድን ነው? እሱ ላይ እንመጣለን። የሚጠብቃቸው የእግዚአብሔር ፍርድ። ሐዋርያው ጳውሎስ በዚህ ምዕራፍ 2 ላይ እና ምዕራፍ 1 ላይ በአሕዛብ ኃጢአተኝነት ምክንያትና እግዚአብሔር መተላለፍ ምክንያት ሊመጣ ያለውን የእግዚአብሔርን ፍርድና ቁጣ በሁለት ነው የሚያስቀምጠው፣ በሁለት ነው የሚገልጠው። አንደኛ ወደፊት ሊገለጥ ያለ የእግዚአብሔር ፍርድ eschatological judgment፣ ወደፊት በክርስቶስ ዳግም ምጽአት የሚጠብቃቸው ጽኑ የእግዚአብሔር ፍርድ አለ። አንድ። ሁለተኛ ደግሞ ሰዎቹ እግዚአብሔርን በበደሉበትና ባሳዘኑበት ሰዓትና ጊዜ ላይ ባሉበት ጊዜ አሁን በተባለው ጊዜ ላይ የሚገለጥ የእግዚአብሔር ፍርድ። So ፍርድ ወደፊትም ነው፣ ፍርድ አሁንም ነው። አሁን ከእግዚአብሔር ፍርድ በታች ናችሁ፣ ገናም ደግሞ የእግዚአብሔር ፍርድ ይጠብቃችኋል። ሁለቱንም ሀሳብ መመልከት እንሞክር። ወደፊት ሊገለጥ ያለ የእግዚአብሔር ፍርድና አሁን ላይ የመጣባቸው የወረደባቸው የእግዚአብሔር ፍርድ። እሺ፣ ምዕራፍ 1 ቁጥር 24 ላይ የእግዚአብሔር ፍርድ በአሁን ጊዜ ብላችሁ ያዙልኝ። የእግዚአብሔር ፍርድ በአሁን ጊዜ እነሱ ባሉበት judgment in the present context፣ እነሱ ባሉበት አውድ የተገለጠ የእግዚአብሔር ፍርድ ቀጠሮ የሌለው ማለት ነው። ምዕራፍ 1 ቁጥር 24 ላይ ወደ ሶስት የሚያክሉ የእግዚአብሔር የፍርድ መገለጫዎችን ታያላችሁ። እግዚአብሔርን አውቀውት እንደ እግዚአብሔርነቱ መጠን ስላላከበሩት ከቁጥር 21 ጀምሮ ላንብበው። ከቁጥር 21 ጀምሮ ላንብበው። እግዚአብሔርን ቢያውቁትም እንኳን እንደ አምላክነቱ አላከበሩትም፣ ምስጋና አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው በወፎች በእንስሳትና በምድር ላይ በሚሳቡ ፍጥረታት መልክ መስለው ለወጡ። ስለዚህ በዚህ ምክንያት በዚህ በደላቸው ምክንያት ቁጥር 24 ላይ እግዚአብሔር በኃጢአት በተሞላ የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። ቁጥር 24 ላይ የመጀመሪያው ፍርድ ለርኩሰት ሕይወት ተላልፎ መሰጠት ይባላል። ለርኩሰት ሕይወት ተላልፎ መሰጠት። ሁለተኛ ቁጥር 26 ላይ ስለዚህ ስላላከበሩት፣ ስለዚህ ለእግዚአብሔር የሚገባውን ክብርና ምስጋና ስላልሰጡት፣ ስለዚህ ምን አረገ እግዚአብሔር? ቁጥር 26 ላይ በዚህ ምክንያት አሁንም እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው። ሴቶቻቸው እንኳን ለባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነ ግንኙነት ለወጡ። እንደዚሁም ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶች ከወንዶች ጋር ነውር ፈጸሙ። ለክፉ አድራጎታቸው የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ ይላል። እና ሁለተኛው በእነሱ ላይ የመጣው ቅጣት ግብረ ሰዶማዊነት ይላል። ቁጥር 26 ላይ ወንድ ከወንድ ጋር ሴት ከሴት ጋር የሚደረገው የፍትወት ተግባር ቁጣ ነው ይላል። ፍርድ ነው። በአሁን ጊዜ ያለ ፍርድ ነው። በቀጠሮ የሚመጣ ፍርድ ሳይሆን አሁን ላይ እግዚአብሔር የገለጠው ፍርድ ነው። ሶስተኛ ምዕራፍ 1 ቁጥር 28 ላይ ከዚህም በላይ ይላል። ከየትኛውም በላይ ለሚያስነውር ምኞት ተላልፎ ከመሰጠት በላይ አንድ፣ ከዚህም በላይ ከየትኛው በላይ ወንድ ከወንድ ጋር ሴት ከሴት ጋር ለሚያደርገው አስነዋሪ ተግባር ተላልፎ ከመሰጠት በላይ ሶስተኛው የከፋው ቅጣት እግዚአብሔር በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ወገኖቼ ከቅጣት ሁሉ ትልቁ ቅጣት እግዚአብሔር ለክፉ ምኞትህ አሳልፎ ሲሰጥህ ነው። ምን ማለት ነው? እንደፈለክ ስታደርግ ተው የሚል ድምፅን ሲከለክል፣ ከልካይ ሲጠፋ ማለት ነው። ይሄ የማይረባ አእምሮ ማለት በግሪኩ አዶኪሞስ ማለት ሲሆን የሚያመላክተው ፈተናን ማለፍ ያልቻለ በብረት ሰራተኞች ዘንድ ተቀባይነት የሌለው ብረትን ለማመልከት ነው። እርባና ቢስ ብረት ሰራተኞች የማይፈልጉትን ዕቃ አዶኪሞስ ይሉታል። ጥቅም የሌለው ጣልልኝ ወደዛ። የማይረባ አእምሮ ማለት አዶኪሞስ ማለት ነው። ለቤተሰብ አይጠቅም፣ ለሀገር አይጠቅም፣ ለማህበረሰብ አይጠቅም። አዶኪሞስ። ይሄ የእግዚአብሔር ፍርድ ነው። ቪስለር የተባለ አንድ ሰው ለማይረባ አእምሮ አሳልፎ ሰጣቸው የሚለውን ሲተነትነው ምን አለ? እግዚአብሔር ሆን ብሎ ለዚህ አይነት ሕይወት አሳልፎ ሰጣቸው ማለት ሳይሆን አለ አሳፋሪ ነገር ከማድረግ ከመከልከል ራሱን አራቀ ማለት ነው ይላል። ሰዎች የገዛ ፈቃዳቸውን ሲፈጽሙ ዝም አላቸው። በወቀሳ ፋንታ ዝምታን መረጠ። በውጤቱም የስነ ምግባር ንቅዘትና ማሽቆልቆል ሆነ። እግዚአብሔር ዝም አለ። በመንገዱ እግዚአብሔር የሚቆምበት ሰው ምስኩን ነው። ተው የሚለው ሰው ምስኩን ነው። የሚገስጸው ሰው ምስኩን ነው። ዝም ሲልህ ትልቅ ቅጣት ነው። ማይረባ አእምሮ አሳልፎ ሰጣቸው። እንደፈለጉት ሲሆኑ ራሱን ከነሱ አራቀ። So አሕዛብ ላይ ዛሬ ሁለት ነገር አየን። የሰው ዘር በሙሉ እግዚአብሔርን በድለዋል። በዚህ በደል ምክንያት የእግዚአብሔር ፍርድ አለ። ከዚህ ፍርድ ደግሞ ማምለጥ ሰዎች ሁሉ አይችሉም ብለን ቅድም ሶስት ነጥብ አየን። አሕዛብ በደላቸውና ኃጢአታቸው ለተገለጠው ለእግዚአብሔር ክብር አለመስጠትና ለሕሊናቸው ድምፅ አለመታዘዝ ነው አለን። የእነዚህ የሁለት ኃጢአታቸው ቁጣ ሆኖ ደግሞ የተገለጠው አንድም ክፉ ለሆነው ምኞት ተላልፎ መሰጠት ነው። ሁለተኛ ለግብረ ሰዶማዊነት አለን። ሶስተኛ እግዚአብሔር ራሱን ከነሱ መንገድ አራቀ። እነዚህ ሶስቱ የእግዚአብሔር ፍርድ በአሁኑ ጊዜ ብለን ያየናቸው ናቸው። የሚቀጥለው ሳምንት ስንገናኝ የእግዚአብሔር ፍርድ የአሁን ጊዜ ብቻ ሳይሆን ሊመጣም ያለ ደግሞ የእግዚአብሔር ፍርድ አለ። በእነዚህ ሰዎች ላይ በኃጢአተኝነታቸው ላይ እግዚአብሔር የቀጠረው የፍርድ ቀጠሮ አለ። እሱም ትንሽ አይተን የእግዚአብሔር ፍርድ በአይሁዳውያን ላይ የሚለውን እናይና ከዛ በኋላ ለነዚህ በኃጢአት ግዞተኞች ሆነው ላሉት እግዚአብሔር ያዘጋጀውን ተስፋ ምዕራፍ 3 ከቁጥር 21 እስከ ምዕራፍ 5 የምናይ ይሆናል። እግዚአብሔር የተባረከ ይሁን። መልካም ጊዜ ጌታ እንደሰጠን አምናለሁኝ። የእግዚአብሔርን የማዳን ፕሮግራም የወንጌልን መልእክት በግልጽ የምናይበት መጽሐፍ ሮሜን ዛሬ ሁለተኛውን ሳምንት እንዲህ ባለ መልኩ እናጠናቀቃለን ማለት ነው። የጌታ ሰላም ከሁላችሁም ጋር ይሁን። ተባረኩ።